ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ፈጣን የሆነ ቀላል የጨጨብሳ አሰራር ይዤላችሁ ብቅ ብያለሁኝ ለቁርስ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን ጨጨብሳችንን ለመስራት የሚያስፈልገን ግብአት እንደዚህ ውሃ እንጨምራለን። ከዛ ጨው እንጨምራለን። ከዛ ጨውና ውሃውን በደንብ እና እንዲሟሟ እናደርጋለን። ከዛ በኋላ ጥቂት ውሃ፣ አንድ የሾርባ ማንኪያ የሚሆን ውሃ፣ ዘይት እንጨምራለን። ከዛ በኋላ ሁለት all purpose ወይ ደግሞ ነጩ ዱቄቱን ፉርኖ ዱቄት እንጨምርበታለን። ከዛ በኋላ አንድ ላይ ይዘን ወዲያውኑ በእንቁላል መምቻው ይዘን ብጥብጥ እናደርገዋለን ወይ ደግሞ እናቦከዋለን ማለት ነው። እንደዚህ እንደምታዩት በደንብ ካቦካነው በኋላ በ whisker ኡ ወይም ደግሞ በእንቁላል መምቻው፣ በእጃችንን ማብኳት አይጠበቅብንም። በጣም ጨጨብሳ ሲያምረን በፍጥነት ለቁርስ አዘጋጅተነው ልንበላው የምንችል ማለት ነው። እዚህ ጋር ቫኒላ ነው አንድ የሻይ ማንኪያ የጨመርኩበት። ቫኒላው ቂጣውን ጣዕሙን በጣም ብስኩት ብስኩት እንዲል ቆንጆ የሆነ ቃና ይሰጥልናል። ብንጨምር እሱ optional ነው፣ እንደ አማራጭ ነው። ማስቀረትም እንችላለን፣ አለመጨመርም እንችላለን። ሲኖረው ግን more የበለጠ ጣዕሙን ቃናውን ቆንጆ ያደርግልናል። ይኸው እንግዲህ አቡክተን ጨረስን። አሁን እዚህ ጋር መጥበሻ ጥደናል። መጥበሻችን ላይ በጣም ጥቂት ዘይት ጠብ እናደርጋለን። ከዛ በኋላ ሊጣችንን ጨምር እናደርጋለን ማለት ነው ያቦካነውን። ከዛ በኋላ በቃ እንደዚህ በእጃችን ብንፈልግ በሚመቸን ነገር ይዘን ጋገር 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 እናደርገዋለን ማለት ነው። በጣም በፍጥነት የሚደርስ ለፍጥነት ለቁርስ እንደ አማራጭ የሚሆን የጨጨብሳ አይነት ማለት ነው። እንግዲህ ከዛ እንደዚህ በደንብ ይዘን ሁሉም ቦታ እኩል የሆነ ቂጣ መጠኑ ሲበስል እኩል እንዲበስል ሁሉም ጋር አዳር እንጋግረዋለን። ከዛ በኋላ በመቀጠል ወዲያውኑ ገልበጥ እናደርገዋለን አብሮ እንዲበስልልን ማለት ነው። ከዛ ትንሽዬ ዘይት፣ ጥቂት ዘይት ጠብ ጠብ እናደርግበታለን። ጥብስ ያለ ቂጣ እንዲሆንልን ማለት ነው። ግን ጥብስ እንዲያለ ቂጣ ብቻ እንዲሆን ሳይሆን ዘይት ትንሽ ጠብ አድርገን እንደዚህ ያለ ቂጣ ስንጋግር በምናደርግበት ጊዜ ቂጣው በሚጠበስበት ጊዜ ውስጡ እንደ እንፋሎት ነገር ያዘጋጅና ውስጡን ከፈት ብሎ ውስጡም እንዲበስል ቂጣውን ያደርግልናል ማለት ነው። ልክ እንደ ፒታ ወይ ደግሞ እንደ ቂጣ አይነት ይሆናል አለ ውስጡ ክፍት የሚለው ቂጣ እንደዛ እንዲሆን ያደርግልናል። ግን እንደዛ እንዲሆን ሳይሆን ውስጡም እንዲበስል ይረዳናል ማለት ነው። ከዛ እንደዚህ ወዲያውኑ ከኋላውም ከፊት ለፊቱም በደንብ በሰል ካደረግን በኋላ እናወጣዋለን ማለት ነው። ከዛ መልሰን የቀረንን ሊጥ እንደገና እንጋግራለን ማለት ነው። እንግዲህ የቂጣውን መጠን እንደምንፈልገው ብዛት መጠን መጨመር መቀነስ እንችላለን። 2 ኩባያ 2 cup ያደረግነው እሱ ግን ሁለት ቂጣ ይሆናል። መጥበሻውን በጣም ትልቅ ስለሆነ ነው እንጂ ትልቅ ባይሆን ደግሞ አነስ አነስ ቢል ኖረው አራትም ቂጣ እንደዚህ ሊወጣልን ይችላል ማለት ነው። መጥበሻው ግን መጋግርበት በጣም ተለቅ ያለ ስለሆነ ሁለት ቂጣ ወጥቷል ማለት ነው። ከዛ እንደዛው ዘይት ጠብ እናደርጋለን። ቂጣው አንድ ላይ ጠበስ እንዲል እያደረግን እናበስለዋለን። ውስጡ ክፍት ብሎ እንዲበስል አድርገን እንጋግረዋለን ማለት ነው። ከዛ አንድ ላይ ከዛም ከኋላውም ከፊት ለፊቱም ገልበጥ እያደረግን ካበሰልን በኋላ መልሰን እንግዲህ ይበቃዋል እናወጣለን ማለት ነው። እንግዲያችሁት ቂጣችንን ከጨረስን በኋላ እዚህ እንግዲህ ቁርስ ብለን ስንል ከዛ ሻይ ያስፈልጋል። ይሄ የምትመለከቱት ደርቆ የተዘጋጀ ዝንጅብል ነው፣ የደረቀ ዝንጅብል ነው። ከዛ እሱን እንጨምራለን። እዚሁም ደግሞ ቀረፋ እንጨምርና እንግዲህ ሻይ እንዲፈላለን እንተወዋለን ማለት ነው። ለቁርስ እንደ አማራጭ ከሻይ ከምንወደው ከምንፈልገው ነገር ጋር አብሮ መጠቀም እንችላለን። የዝንጅብል ሻይና የቀረፋ ሻይ ብዙ ጊዜ በሆዳችን ውስጥ ምግብ የምንመገበው ምግብ በቀላሉ digest ወይም ደግሞ እንዲፈጭ በጣም ይረዳናል በቀላሉ ማለት ነው። ከዛ ቂጣውን እንደዚህ ፍርፍር አድርገን ከጨረስን በኋላ ጥቂት በርበሬ፣ በጣም ግማሽ የሻይ ማንኪያ የሚሆን በርበሬ የተጠቀምኩትኝ። ከዛ በመቀጠል 2 የሾርባ ማንኪያ የወይራ ዘይት ተጠቅመናል። ከዛ አንድ ላይ ይዘን እናሸዋለን። ብንፈልግ ቅቤ መተካት እንችላለን፣ ማድረግ እንችላለን። ባለን ነገር በዘይትም፣ እኔ በወይራ ዘይት ተጠቅሜያለሁ። በቤታችን ባለን ነገር ግን በቀላሉ ፈጣን የሆነ ቁርስ ማለት ነው። ከዛ አንድ ላይ ይዘን ቂጣውን ከበርበሬው ጋር ከወይራ ዘይቱ ጋር አንድ ላይ እንቀላቅለዋለን። አሸት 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 እናደርገዋለን። በጣም እንዲደቅ አልፈለግኩኝም። በጣም እንዲደቅ ከፈለግን በጣም ማሸት እንችላለን። እኔ ግን እንዲሁ አንድ ላይ ብቻ እንዲዋሃድ በጣም በ light በጣም ቀስ ባለ ነው አሸት አሸት እያረኩት ያለሁት።
ከዛ በኋላ ወደ ሳህን ላይ ወደ ገበታችን ላይ ለቁርስ እናቀርበዋለን ማለት ነው። ለቁርስ፣ ለመክሰስ፣ ለምንፈልገው ነገር መጠቀም እንችላለን ማለት ነው። ሲያዩት በጣም ከለሩ ደስ ይላል። ሻያችንም ፈልቷል። የዝንጅብልና የቀረፋ ሻያችን ፈልቷል። ከዛ በኋላ እንግዲህ አንድ ላይ ከጨጨብሳችን ጋር አብሮ ሻዩንም አንድ ላይ እናቀርበዋለን። በጣም ቂጣው ሲታይ ደስ ይላል። ከለሩ እንደ orange ነገር ነው የሚመስለው። በርበሬ አላበዛንም። በርበሬ እንዲበዛ ከፈለጋችሁ መጨመር ትችላላችሁ። ብትፈልጉ ደግሞ መቀነስም ከዚህም ትችላላችሁ ማለት ነው። በጣም ቂጣ ላይ በርበሬ በጣም ሲበዛ ከበላነው በኋላ ቆየት ሲል እንደዚህ እንትን የማለት ነገር ስለሚያመጣብን ብዙ በርበሬ ሳናበዛ ጨጨብሳ ላይ ብንሰራ በጣም ተመራጭ ነው። ይህን የመሰለ በጣም ፈጣን ቀላል የጨጨብሳ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ። በጣም ልዩ ነው፣ ትወዱታላችሁ። ሰርታችሁ ሞክሩት። ለእኔ ቻናል ደግሞ አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልብ እያመሰገንኩኝ እንዴት እንደሚጣፍጥ ለቁርስ እንዳማራጭ በጣም ቀላል በጣም ትንሽ ደቂቃ የሚወስድ ግን ደግሞ በቀላሉ በእንደዚህ መልክ ሰርተን ቀላል የሆነ ግን ምርጥ የሆነ ቁርስ ጨጨብሳ ሰርተን ልናዘጋጅ ልንመገብ እንችላለንና በጣም ነው የሚጣፍጠው። በድጋሚ ሰርታችሁ ሞክሩት፣ ትወዱታላችሁ። በጣም ቀላል ፈጣን የጨጨብሳ አሰራር ይህንን ይመስላል። አሰራሬን ከወደዳችሁት በድጋሚ like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛል። Like በማድረግ አበረታቱ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። አገራችንን ሰላም ያርግልን። ሰላም ሁኑልኝ። Bye bye።